ቡሩክ ዘይመጽእ በስመ እግዚአብሔር። በግንቦት ወር 2009 ዓመተ ምህረት በተካሄደው የቤተ ክርስቲያናችን ከፍተኛ ውሳኔ የሚተላለፍበት የቅዱስ ሲኖዶስ ምልዓተ ጉባኤ ሊቃነ ጳጳሳት ለሌሏቸውና ከሌሎች አህጉረ ስብከት ጋር ተደርበው ለሚተዳደሩ አህጉረ ስብከት የራሳቸው የሆነ ሊቃነ ጳጳሳት እንዲኖራቸው ተወሰነ። ተወስኖም አልቀረ። የአካባቢውን ቋንቋ የሚያውቁ፣ በእውቀት የመጠቁ፣ በመንፈሳዊ ሥራ የረቀቁ አባቶች ተጠቆሙ፣ ተፈለጉ፣ ተጠሩ። የመንጋው እረኞች ለመሆን 15 ኤጲስቆጶሳት ተዘጋጁ። የዝግጅቱ ፍጻሜ ሆኖ ሐምሌ 9 ቀን 2009 ዓመተ ምህረት በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት አንብሮተ እድ ተሾሙ። ከተሾሙት ኤጲስቆጶሳት መካከል ብፁዕ አቡነ መልከ ጼዴቅ አንዱ ናቸው። ብፁዕነታቸው የተመደቡትም ለጉራጌ ሀገረ ስብከት ሲሆን የሀገረ ስብከቱ መንበረ ጵጵስና የሚገኘው ተወልደው ባደጉባትና መንፈሳዊ ጥሪ በተቀበሉባት ወልቂጤ ከተማ ነው። በመሆኑም ብፁዕነታቸው በብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ፣ በብፁዕ አቡነ ቀሌምንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ፣ በብፁዕ አቡነ ኤርምያስ የሰሜን ወሎ ሀገረ ስብከት ጳጳስ ታጅበው ሐምሌ 23 ቀን 2009 ዓመተ ምህረት በዕለተ ቀዳሚት ከቀኑ 5 ሰዓት አካባቢ ከአዲስ አበባ በመነሳት ወደ ተመደቡበት ሀገረ ስብከት አምርተዋል። ብፁዕነታቸውና ብፁዓን አበው አባቶች እንዲሁም ሌሎች አጃቢዎቻቸው ወሊሶ ከተማ ሲደርሱ የወልቂጤ ከተማ ነዋሪዎች በተለያዩ ተሽከርካሪዎች በመምጣት ጉዞውን ደማቅና ያማረ እንዲሆን በማድረግ መንገዱንም በትራፊክ ፖሊስ አባላት እየተስተናበረ ቀጠለ። በየመንገዱ እልፍ ሲባል እልፍ እየገባ የጉዞ ስነ ስርዓት እየደመቀ እያሸበረቀ ወልቂጤ ከተማ ሲገባ የከተማዋ መንገዶች ጭንቅ ጥብብ ብሏቸው አደባባዮቿም ብሩክ ዘይመጽእ በስመ እግዚአብሔር በሚል ቃለ እግዚአብሔር ተውበውና አምረው ነበር። ብፁዕ አቡነ መልከ ጼዴቅ ለወልቂጤ ከተማ በፊት ልጇ አሁን ደግሞ አባቷ ሆነው መጥተዋልና የምትሆነው አጣች። የሃይማኖት ልዩነት ሳይገድበው ፖለቲካዊ አስተሳሰብም ሳያርቀው ሕዝቡ በአንድነት ልጃችን ተሹሞ መጥቷልና አቀባበሉ የጋራ ነው በማለት ሆ ብሎ ወጣ። ሕዝቡ በዝማሬና በእልልታ በሆታ ተሽከርካሪዎቹም በቋንቋቸው ተናገሩ። የጉዞ መዳረሻ ወልቂጤ ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን አውደ ምሕረት ሆኖ ተጠናቀቀ። የአውደ ምሕረቱ ዝግጅት ግን ቀጠለ። ብፁዓን አባቶች ስለ ጉዞ ስነ ስርዓት፣ ስለ ሀገረ ስብከቱ፣ ስለ ብፁዕ አቡነ መልከ ጼዴቅ ሁሉም መሰከሩ፣ ተናገሩ። ብፁዕ አቡነ ጎርጎርዮስ እንዲህ አሉ። ሆሳዕናን አስታወሰኝ።
ሁሉም ተሰልፎ ባለው ልክ በኢየሩሳሌም በመጽሐፍ ቅዱስ እንደምንሰማው፣ እንደሰማነው፣ እንደተማርነው በዕለተ ሆሳዕና እንደሆነው አቀባበሉን ሰፊ የሆነ አቀባበል አይተናልና እንኳን ደስ አላችሁ እላለሁ። ይህንን በዓል የቤተ ክርስቲያን በዓል ነው። የግለሰቦች በዓል ሳይሆን መሰረት ያለው፣ ጥንታዊነት ያለው፣ ቀዳማዊነት ያለው፣ ታሪክ ያለው የቤተ ክርስቲያናችን ታላቅ በዓል ነውና እንኳን ደስ አላችሁ እላለሁ። ይህ ደስታ የቤተ ክርስቲያን ደስታ ነውና ቤተ ክርስቲያናችንን እንኳን ደስ አላት። እዚሁ ያላችሁ አብራችሁ ስሩ፣ አብራችሁ ተዋዳችሁ በፍቅር በመቻቻል ጊዜው ክፉ እንደሆነ ጊዜው ቀናውን የሚጣመምበት ጠማማውን ደግሞ እንደ ቀና የሚታይበት ጉርብጥብጥ የሆነ ጊዜ ነውና በዚሁ ጊዜ በተጠንቀቅ በጥንቃቄ ቤተ ክርስቲያናችሁን ጠብቃችሁ አባታችሁን አክብራችሁ የጋራ ስራ እንዲሆን በጋራ ሆናችሁ እምነታችሁን እንድትጠብቁ ነው እኔ አደራ የምለው። ብፁዕነታቸው ብፁዕ አቡነ ቀለሜንጦስም ለ7 ዓመታት እዚሁ ደክመዋል፣ ወጥተዋል፣ ወርደዋል። ስለዚህ በዚሁ መልኩ በጣም ደስ የሚል ነው። በደስታ እየተሸኙ ሳይሆን እያስረከቡ ነው ያሉ። ሽኝት ሌላ ነው። የስራ ተዋረዱን መከፋፈል ነው። የስራ ብዛት ስላለ በዚሁ በእኛ አሁን በ10 ሊቃነ ጳጳሳት ተከፋፈል ነው ሀገረ ስብከት። በአንዱ ሊቀ ጳጳስ በአቡነ ጎርጎርዮስ ሸዋ ሊቀ ጳጳስ ነበር የሚመራው። አሁን ካለው ነባራዊ ችግር፣ ካለው ውጣ ውረድ፣ ካለው ስልጣኔ፣ ካለው የልማት እንቅስቃሴ በዚህ መልኩ በርከት ብለን እናገልግል በማለት ነው ቅዱስ ሲኖዶሱ ለዚህ ያሰበውና በትግበራ ላይ ያዋለው። ስለዚህ ትልቅ በዓል ስለሆነ እንኳን ለዚህ በዓል አደረሳችሁ አደረሰ።
ቅዱስ ሲኖዶስ በግንቦቱ ርክበ ካህናት ባደረገው የቆሞሳት ምርጫ፣ እጩ ቆሞሳት ምርጫ ከብዙ ቆሞሳት መካከል እነሆ አሁን እዚህ የሚታዩቸው ልጃችሁና ወንድማችሁ አሁን ደግሞ አባታችሁ ሆነው የመጡላችሁ ብፁዕ አቡነ መልከጼዴቅ እነሆ አልፈው ሐምሌ 9 ቀን ኤጲስቆጶስ መልከጼዴቅ ኤጲስቆጶስ ዘጉራጌ ሀገረ ስብከት ተብለው ተሰይመው እነሆ ዛሬ እናስረክባቸዋለን ማለት ነው። ስለዚህ እንግዲህ እኔና እናንተ አሁን እንግዲህ እየተሰነባበትን ነው ማለት ነው። ከእኔ ጋር ያው ለ6 ዓመት በላይ አብረን ኖረናል። በእውነቱ በምታስደስቱ ሰዎች፣ ቀና ሰዎች፣ ብሩካን ሰዎች፣ በቤተክርስቲያን ላይ ያላችሁ፣ በእምነታችሁ ላይ ያላችሁ የጋለ ፍቅር የሚያስደስትም ሲለዩአችሁ ደግሞ የሚያሳዝንም ጭምር ነው በእውነት። እና እስካሁን ድረስ ያገዛችሁኝ እገዛ ሁሉ ቤተክርስቲያንን ያገዛችሁ ስለሆነ እስካሁን በሪፖርቱ ላይ የቀረበው ከዚህ የበለጠ ብዙ ትሩፋት ሰርታችኋል። እግዚአብሔር አይምሯችሁን ይባርክላችሁ ነው የምላችሁ። እንግዲህ እኛም ከዚህ ከጉራጌ ብንለቅም ቤተክርስቲያን ላይ ያለ ነው፣ ያው አንድ ነው ያለ ነው ማለት ነው። ከቤተክርስቲያን አልወጣንም። ግን ሽግግር ነው፣ ምትክ ይባላል። ሰው ሲተካ በሞትም ሰዎች ይተካሉ፣ በሕይወትም ይተካካሉ። የአሁኑ የእኛ ትክክ ግን በሕይወት ነው። በሕይወት እያለን ማለት ነው። እያለን አሁን አቡነ መልከ ጼዴቅ አባ ቀሌምንጦስን በሕይወት ነው የተኩት ማለት ነው። እና እንኳን ደስ አላችሁ ሁላችሁም።
ብፁዕነታቸውን አጅቦ የተጓዘው አንጋፋው የዜና ቤተ ክርስቲያን ጋዜጣ አዘጋጅ መጋቤ ምስጢር ወልደ ሩፋኤል ፈታሂ የቀድሞ አቡነ መልከ ጼዴቅ ስራዎችን በማውሳት በትምህርቱም በቅኔውም ሕዝቡን በእንባ ሲያራጭ አመሸ።
ከቀድሞው አባቴ ከብፁዕ አቡነ መልከ ጼዴቅ ጋር እድል ገጥሞኝ ብዙ በዚህ ሀገረ ስብከት ብዙ ስራዎች ተመልክቻለሁ። በብዙ አድባራት፣ በብዙ ገዳማት፣ በብዙ ቦታዎች ተዘዋውሬያለሁ። ከጊዜው አንጻር አሁን እሳቸውን ለመዘከር ያህል ትንሽ ሁለት ጉባኤ ቃናና አንድ መወድስ ቅኔ በትርጉማቸው መግለጫ የሚሰጥባቸው አበረክታለሁ። አባታችን አቡነ መልከ ጼዴቅ ስለ አስቸገሩን፣ እንድንሸኛቸው ስለጠየቁን፣ የዚህ ሀገር ያለንን ፍቅር ስለሚያውቁ ነው እንጂ እኔ አልመጣም ብዬ ነበር። ለልቅሶም ለሽኝትም ነው የመጣሁት። እስካሁን አለቅስ ነበር። ብዙ ትዝታ አለኝ አባቴ አቡነ መልከ ጼዴቅ። ቃለ እግዚአብሔራችሁም ያስለቅሳል፣ አባታችንም ያስለቅሱኛል። ከአንድ አልጋ እየተኛን በተቸገርንበት ቦታ ሁሉ ብዙ ስራ ሲሰሩ ትዝ ስለሚለኝ ለመናገር ይቸግረኛል። ግን አንድ ደስታ አለ። የጉራጌ ሀገረ ስብከት አባትም ትወልዳለች፣ ልጅ ብቻ አይደለም የምትወልደው። በታላቁ ጻድቅ በአቡነ ዜና ማርቆስ፣ በታላቁ ጻድቅ በአቡነ ተክለ ሃይማኖት የተቀደሰች የተባረከች፣ ታላቁ ጻድቅ በተለይ ታላቁ ሐዋርያ ታላቁ ቅዱስ አቡነ ዜና ማርቆስ በእነ ሐሰን እንጃቦ ተጋድሏቸውን የፈጸሙበት፣ ደረታቸውን በጦር ሲወጓቸው ፀሐይ ከደረታቸው ላይ የወጣችበት አገር ስለሆነ የጉራጌ ልጆች እየተወለዱ የእነሱ በረከት ስላልተለየ እና አቡነ ተክለ ሃይማኖት እና አቡነ ዜና ማርቆስ ራቅ ወዳለው ቦታ ነበር ትውልዳቸው። ከዚያ ወዲህ ግን የጉራጌ ሀገረ ስብከት በእነሱ ስለተባረከች ከገዛ ማኅፀኗ የሚወጡ ልጆች አፈራች። አሁንም ታፈራለች። ብፁዕ አቡነ መልከ ጼዴቅ፣ ብፁዕ አቡነ መልከ ጼዴቅ እስከ ወለቴ ሱቅ ድረስ፣ እስከ አዲስ አበባ ድረስ ፎቶግራፋቸው በመንገድ ተሰቅሎ ታገኙታላችሁ። ትምህርት ቤት ሰርተዋል። የምሁር ገዳምን አጠናክረው ታላቅ ትምህርት ቤት ሰርተውበታል። ሐዋርያት ላይ ሰርተዋል። አክሊል ላይ ሰርተዋል። መንበረ ጵጵስና ሰርተዋል። የዜና ማርቆስን ቤተ ክርስቲያን አሳምረው ሰርተው ብፁዕ አቡነ ጳውሎስ አልቅሰው ነው የባረኩት። እውነትም ልጅ ወልጃለሁ ብለው ነው የተናገሩት በዚያ ጊዜ። አባቴ አቡነ ጳውሎስም አቡነ መልከ ጼዴቅም ትዝ ይሉኛል። ብዙ ትዝታ አለኝ እኔ። ሆሳዕና ላይ መንበረ ጵጵስና አደራጅተዋል። ትምህርት ቤት፣ የሕዝብ ትምህርት ቤት ሰርተዋል። ወልቂጤ መንበረ ጵጵስና አዘጋጅተዋል። ትምህርት ቤት ሰርተዋል። እንግዲህ የአሁኑ አዲሱ መልከ ጼዴቅ በዚሁ ላይ መቀጠል ብቻ ነው። ይሄም የእሳቸው ልጅ ናቸው፣ የእሳቸው ፍሬ ናቸው። ፍሬ ናቸው። ተወለዱ። የወልቂጤ ማኅፀን ያፈራቻቸው አባት ናቸው። የእናንተንም ቅድስና፣ የአገሩን ቅድስና፣ የአቡነ ተክለ ሃይማኖትን በረከት፣ የአቡነ ዜና ማርቆስን በረከት ስራ ላይ የዋለ መሆኑን የሚያስረዳ ነው። አኖ ዳር ላይ መንፈሳዊ ትምህርት ቤት እነ ቢትወደድ ባህሩ አብርሃምን ቤተ ክርስቲያን የሚያንጹትን ታላላቅ ሰዎች የእግዚአብሔር ወዳጆችን የፓትርያርኩም ወዳጅ ነበሩ። እሳቸውን ሰብከው አስተምረው መንፈሳዊ ኮሌጅ ደረጃ አኖ ዳር ላይ ቤተ ክርስቲያን ተሰርቶ እሳቸውም ሐውልት አቋቁመውላቸው ከዚያ የጉራጌ ልጆች ብቻ ሳይሆኑ ከጎጃም፣ ከጎንደር፣ ከትግሬ፣ ከሌላውም ሀገር የሚመጡ ጉራጌ ማሰልጠኛ ሆኗል። ያን ለማጠናከር ነው። እኒህም አባት አሁን የመጡላቸው አባት ከ27 ዓመት ከትምህርት ከአገልግሎት፣ ከትምህርት ከአገልግሎት፣ ከስራ መልስ ወደ ትምህርት፣ ከትምህርት ወደ ስራ እያሉ እንደነ መምህር አካለ ወልድ እንደ አባቶቻቸው ባለማስተርስ ናቸው።
የነገረ መለኮት ዲግሪ ያላቸው፣ ቅድስት ሥላሴ አንደኛ ዲግሪ ከተቀበሉ በኋላ ፈረንሳይ ሀገር ሂደው በፈረንሳይ ሀገር ትምህርት ቤት ሁለተኛ ዲግሪያቸውን የተቀበሉ፣ እንደገና ደግሞ አሁን candidate የሆኑ፣ ለዶክትሬት የሚሰሩ፣ ገና ትምህርት በቃኝ የማይሉ አባት ናቸው የተወለዱት። የዘንድሮው ሲኖዶስ ምርጥ ከዋክብት የሆኑትን ልጆች ነው የመረጣቸው። ከየገዳሙ ፈልፍሎ ነው ያመጣቸው። የአብነት መምህራኑን ዘመን ፈረንሳይኛ ቋንቋ፣ እንግሊዝኛ ቋንቋ፣ ግሪክኛ ቋንቋ የሚናገሩ ናቸው። ከሀገራቸው ከአማርኛው ከጉራግኛው ሌላ ማለት ነው። የኢትዮጵያን ቤተ ክርስቲያን ፈረንሳይ በሚሰጠው በሬዲዮ ጣቢያ ያስተዋወቁ፣ ብዙ በፈረንሳይ ተወላጆችን በቋንቋቸው አስተምረው ያጠመቁ፣ 27 ዓመት አገልግሎት ከትምህርት ጋር የሰጡ አባት እና ወልደዋል። አቡነ መልከጼዴቅ መልሰው ወልደዋል። ሌላ መልከጼዴቅ ተተክቶላቸዋል። እኒህን ነው ይዘን የመጣ ነው እና አሁን ወደ ወለደች እየወለደች አባት ይወለዳል፣ አባት ይወለዳል። ይሄ ሁሉ የእሳቸው ልጅ ነው። ዓለማውያን ሰዎች የተወሰኑ ልጆች ነው የሚወልዱት። ሁለት ሶስት ሳይወልዱ የሚመሽባቸውም አሉ። አባቶች ግን አገሩ ሁሉ የእሳቸው ልጅ ነው። ይሄ ሁሉ የእርስዎ ልጅ ነው። ይሄ ሁሉ የእርስዎ ባላደራ ነው። በቀጥታ ይሄ ሁሉ ቃለ እግዚአብሔሩም ያስለቅሳል። የአቡነ መልከጼዴቅ ትዝታም ያስለቅሳል። ቃለ እግዚአብሔሩን ስታንቆለቁሉት ጎጃምና ጎንደር ያለው ነው የመሰለኝ እንጂ ወልቂጤ ያለው አልመሰለኝም ነበር። እና አሁን ወደ ቅኔው እሄዳለሁ። ቅኔውም ይኸው እዚሁ መግለጫ ጋር የተያያዘ ነው። ሌላ አዲስ ነገር አይደል፣ በግዕዝ መሆኑ ብቻ ነው አዲስ የሚሆነው። ማኅፀነ ጉራጌ ማኅፀነ ምሁር ወላድ ዜና ማርቆስ ቀደሰ። ማኅፀነ ምሁር ወላድ ወይም ማኅፀነ ጉራጌ ወላድ ዜና ማርቆስ ቀደሰ። ህየንተ መልከ ጼዴቅ ትለድ መልከ ጼዴቅሃ ሐዲሰ። ተወለደ፣ ወለደች፣ ሌላ አባት ወለደች ማለት ነው። ዜና ማርቆስ ቀድሶት ማኅፀኗን፣ ዘይፈትሕ ማኅፀነ እሙ ቅዱሰ ይሰመይ ነው። ቀድሶት ማኅፀኗን፣ ያውም ይሄማ እዚች ወልቂጤ ከተማ ላይ የተወለዱ ናቸው። ከወልቂጤ ማኅፀን የወጡ ናቸው። አቡነ መልከ ጼዴቅ ከምሁር ገዳመ ኢየሱስ የወጡ ነበር። ልጆቻቸው አባቶች እየሆኑ እየተወለዱ ነው። ደስ ይበላቸው። የጉራጌ ሀገረ ስብከት ከዚህ የበለጠ ደስታ የለውም። እንደገና ደግሞ ማስተዛዘኛ ቅኔ ያለች ደግሞ አባቴ ትዝ ስለሚሉኝ፣ መልከ ጼዴቅ ግበር፣ መልከ ጼዴቅ ግበር በአጸደ ነፍስ ጉባኤ፣ መልከ ጼዴቅ ግበር በአጸደ ነፍስ ጉባኤ ለመንበረ ስልጣን ዘለከ አኮኑ ተካፈልዎ ለክልኤ። መንበርህን ሁለት ሰዎች ወስደውታልና ና ጠበቃ ግዛና ተማከር ማለት ነው። ና ጠበቃ ግዛ፣ መንበርህን ሁለት ሰዎች ወስደውታል ማለት አንድ መንበር የነበረው ሁለት መንበር ሆኖ አሁን ከምባታ ላይ ብፁዕ አቡነ ሕርያቆስ የሚባሉ ትናንት እሑድ በጥሩ አቀባበል ነው የተቀበሏቸው። ወልቂጤ ላይ ብፁዕ አቡነ መልከ ጼዴቅን ተቀበለች። ለሁለት ተከፍሏል አገርህና ና አቤቱታ ዳኛ ብታገኝ ማለት ነው። አገም ጠቀም ነው። ቅኔ እንደዚህ ነው መንገዱ። እንዳይቆጡ አዲሱ ደግሞ የቅኔ መንገድ ነው። አንድ መወድስ እሰጣለሁ፣ እዚያ ጨርሳለሁ። መልከ ጼዴቅ ለከ ይትመሐፀነከ፣ የቀድሞውን አባት መልከ ጼዴቅን ነው። መልከ ጼዴቅ ለከ ይትመሐፀነከ ዘድንግል ወልድከ ትርድኦ በጸሎታ። የዓለም ስማቸው ነው። ዘድንግል ወልድከ ትርድኦ በጸሎታ ህልውተ ፍሥሓ ወክብር ለመንግሥተ ሰማይ ውስቴታ ነፍስከ እምድኅረ ዕረፍታ ዘወለደት መንታ።
መንታ ወልዳለች። ከሞተች ካረፉ በኋላ መንታ ተወለዱ፣ መንታ ልጆች ወለዱ ማለት ነው። መልከጼዴቅንና ሕርያቆስን። ነፍስከ እምድኅረ ዕረፍታ ዘወለደት መንታ እለ ይቀውሙ በእግርከ ወያዕቅቡ እምተኩላ ለምድረ ጉራጌ መሬታ። ተኩላው በዝቷል፣ ልጓሙ ተለቋል። በዲሞክራሲው መሰረት ፈረሱም ይኸው ሜዳውም ይኸው ተብሎ ሁሉ ባለ ሃይማኖት ሆኗል። አለማመንም ራሱ ሃይማኖት የሆነበት ጊዜ ነው አሁን። ስለዚህ ተኩላዎችን ለመጠበቅ ነው የምድረ የጉራጌን መንጋዎች ከተኩላዎች ለማዳን መንታ ወልዳለች ነፍስህ የሚል ነው። ተወልደዋል። ፋሬስ ከፓሬስ ነው ተጠርተው የመጡ ከትምህርት ገበታ ላይ በፓሬስ የአቡነ ተክለ ሃይማኖት ገብረ መንፈስ ቅዱስ ነው ተክለ ሃይማኖት እንዳለስ የአቡነ ገብረ መንፈስ ቅዱስን ቤተ ክርስቲያን ተክለው የጽዋ ማይበሩን ሁሉ ቤተ ክርስቲያን ለማድረግ እየጣሩ በአውሮፓ ሀገሮች እየዞሩ ሳሉ ተጠርተው በእግዚአብሔር ጥሪ ነው የመጡት። ቅድም ዘምረዋል ካህናቱ። ተጠርተው ከፓሬስ ስለመጡ ፋሬስ ከመ ታግብኦ ለመልከ ጼዴቅ ማኅፀንታ ተሰማ ለወልቂጤ ጸሎታ ወስዕለታ። አዘራዋን አልበላችም። ፋሬስ መልሳ ለወልቂጤ አስረከበቻት። መልከ ጼዴቅም ማለት ነው። ፋሬስ ከመ ታግብኦ ለመልከ ጼዴቅ ማኅፀንታ ተሰማ ለወልቂጤ ጸሎታ ወስዕለታ። ለምድረ ጉራጌ ወሶዶ እስመ ቃለ ወንጌል ሲሲታ። ምግቧ የእግዚአብሔር ቃል ነው። ለጉራጌ ሀገር ምግቧ የእግዚአብሔር ቃል ነው። አባቶቻችን ሲናገሩ ጸሎት ለጎጃም፣ ማህሌት ለጎንደር፣ ሳታት ለትግሬ፣ ምጽዋት ለሸዋ፣ መስዋዕት ለጉራጌ ነው የሚሉ። መስዋዕት ይበልጣል። የክርስትና እንደው ወሎ ላይ ተቀበረ ግሸ መስቀሉ እዚያ ላይ አንብር መስቀል በዲበ መስቀል ባለው መሰረት አጼ ዘርዓ ያዕቆብ በራእይ የእግዚአብሔርን ቃል በመተርጎም እዚያ ላይ ቀበሩት እንጂ ጉራጌ ሀገር ቢቀበር የበለጠ እስከ ህዳር ሚካኤል ድረስ የበለጠ ይከበራል። መስቀል ክብሩ እዚህ ነው። እስከ ህዳር ሚካኤል ድረስ ነው መስቀልን የምታከብሩት። መስቀልን ያከበረ ሀገር ደግሞ ይድናል። እና ለምድረ ጉራጌ ወሶዶ እስመ ቃለ ወንጌል ሲሲታ መልከ ጼዴቅ በወልቂጤ ሕርያቆስ በከምባታ። መልከ ጼዴቅ በወልቂጤ ሕርያቆስ በከምባታ በበደወሉ ያብርሁ ለወንጌለ መንግስት ማኅቶታ። እግዚአብሔር ይስጥልኝ።
ብፁዕ አቡነ መልከ ጼዴቅም በመጨረሻ እንዲህ አሉ። አመሰግናለሁ።
ምስጋና ነው እኔ የማቀርበው። ይሄ ሁሉ እንዲሆን ምክንያት የሆነው የሀገረ ስብከቱ ሊመሰገን ይገባዋል። የጉራጌ ሀገረ ስብከት በስራ ኃላፊዎቹ አማካኝነት ይህን ፕሮግራም አዘጋጅቷል። ፕሮግራሙ እኛ በአንድ ቀን ስለተሰበሰብን ቀላል ሊሆን ይችላል። ለእሱም ቢሆን ኧረ ደክሞናል የምንል ሳንኖር አንቀርም። ድካሙ ሀሳቡ ግን ዝግጅቱ ከረጅም ጊዜ ይመስለኛል የተጀመረው ነውም ደግሞ የትም ቢሆን ለዚህ ማስተባበር ስጦታ ያስፈልጋል፣ ጸጋ ያስፈልጋል። በእውነት ደከመኝ ሰለቸኝ ሳይሉ በየደረጃችሁና በያላችሁበት ሁኔታ ያስተባበሩትን ሀገረ ስብከት እንኳን ደስ ያላችሁ። ሰላም የጋራ ነው። ልማት የጋራ ነው። ፍቅር የጋራ ነው። በአንድ ሀገር ውስጥ የተለያየ ብሔርና የተለያየ ሃይማኖት ቢኖርም አገሪቱ አንድ ስለምታደርገው ግን እንደ አንድ ዜጋ ሆኖ ተባብሮ ማሰብ፣ ተባብሮ መኖር የጋራ ሀሳባችን ነው። ስለዚህ እኔ ቅድም የተለያያችሁ የእምነት ተቋሞች ስሜታችሁን ስለገለጻችሁ ደስ ብሎኝ ነው። እዚህም ስለተገኛችሁ ደስ ብሎኝ ነው። እኔም የምለው ወደፊት የሚያጋጨን ነገር ሳይኖር እንሰራለን ነው። በተለይ ልማት ሁለት አይነት ነው። አንደኛው የሰው አእምሮን ማልማት ነው። ሁለተኛው እግዚአብሔር የሰጠንን ይሄንን የምንኖርበትን ዓለም ማልማት ነው። የሰው ሃይማኖት የሰው አእምሮ የሚለማው በእግዚአብሔር ቃል ነው፣ በእምነት ነው። ስለዚህ አንደኛው የእኛ የእረኝነት ተልእኮ የተዛባ የተመሰቃቀለ ወጣ ገባ ያለበትን የሰው አስተሳሰብ፣ አመለካከት፣ አእምሮ እንደ እግዚአብሔር ፈቃድ እንዲጓዝ በእግዚአብሔር ቃል መሙላትና የእግዚአብሔር ቃል በሰው ሕይወት ውስጥ በመዝራት የሕይወት ፍሬ እንዲያፈራ ለእግዚአብሔር መንግሥት ብቁ ዜጋ እንዲሆን ማስተካከል ነው፣ ማልማት ነው። ይሄ የመጀመሪያው ተቀዳሚ ተልዕኳችን ነው። ስለዚህ ይህን ለማድረግ ቤተ ክርስቲያን ሁል ጊዜ በሮቿን ከፍታ ለቃለ እግዚአብሔር ቦታ ትሰጣለች ለምእመናን። አሁን እንደተቀመጥ ነው። የእግዚአብሔር ቃል እንድንሰማ ያስፈልጋል። የእግዚአብሔር ቃል የሕይወታችን መመሪያ ነው። በእግዚአብሔር ቃል የሚመራ ሕዝብ በእውነት የተባረከ ሕዝብ ነው። እግዚአብሔር የሚወደው ሕዝብ ነው። ለሃይማኖቱም ይመቻል፣ ለምድራዊ ኑሮውም ይመቻል፣ ለሁሉም የተመቸ ይሆናል። በእግዚአብሔር ቃል የማይመራ ሰው ግን ሌላ የራሱን መመሪያ ስለሚያበጅ ምድራዊ ነገር ሲከተል፣ ምድራዊ ነገር ደግሞ ብዙ ጊዜ አንድ ከሚያደርግ ይልቅ ያለያያል። ስለሚያለያይ የሰላም እጦት ይኖራል። አብሮ የመኖር ሁኔታ ይናጋል። እነዚህ እንዲስተካከሉ ሰው የእግዚአብሔርን ቃል መስማት አለበት። እንግዲህ እኛ የተላክነው ወይም ከነበርንበት ደረጃ ከፍ ብለን ለብዙሃን የተሾምነው ይህን ስራ ለመስራት ነው። ስለዚህ አንዱ ልማታችን ቃለ እግዚአብሔር ነው። ቃለ እግዚአብሔር እንግዲህ የእግዚአብሔር ቃል አንድ ነው፣ የተለያየ አይደለም። ሰዎች ግን የተለያየ አመለካከት ካላቸው አንድ የሆነውን ነገር ብዙ አይነት ስያሜ ይሰጡታል። እንደዚያ ከሰጡት ይለያያሉ። ያ እንዳይሆን ነው። አሁን የኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ትምህርት አንድ ነው። ያውም የእግዚአብሔር ቃል ብቻ ነው። ጌታም ያለው ይሄንን ነው። በጎች ሊሰሙት የሚገባው ድምፅ ከዚህ መድረክ ይሄንን ነው። ኦርቶዶክሳዊ ትምህርት መልእክት ነው። እንግዲህ ይህንን የሚያውቁ ሁሉ በዚሁ መመሪያ ነው የሚሄዱት። ከዚህ ውጭ አይሄዱም። ለዚህ እንድንዘጋጅ ነው። ነገር ግን ዘመን የወለደውን ነገር ተከትለን የተለያየ አመለካከት ይዘን በዚህ ውስጥ እንኖራለን ካልን ግን አስቸጋሪ ነው። ለዚህ ነው ጌታ እውነተኛ በጎች ድምፄን ይሰማሉ ያለው። ምንድን ነው የእሱ ድምፅ? የኦርቶዶክሳዊ ቤተክርስቲያን ድምፅ ምንድን ነው? ቅድም ድምጿን ሰምተናል። በጸናጽሉ፣ በከበሮ፣ በሽብሸባው አይተናል። አለባበሱንም አይተናል። ትምህርቱንም አሰባበኩን አውቀናል። ስለዚህ በቂያችን ነው። ይህን ድምፅ ከረሳ ነውና እንዲሁ የምናንጓጥጥ ከሆነ ግን ይሄ ድምፅ ይሄ የእኛ ካልሆነ ልንከተለው የማይገባ ድምፅ ነው ማለት ነው። ይሄን ልናውቅ ያስፈልጋል። ወደፊት ስንሰራ እንደ እምነታችን ይሄንን አውቀን ነው ኦርቶዶክሳዊ ተዋሕዶ ሃይማኖታችንን አጠንክረን መያዝ ማጽናት ያስፈልገናል። የሚያስፈልገንን የእግዚአብሔር ቃል ከያዝን በኋላ ግን ምንችክ ብለን ክርክር በመፍጠር እንዳንለያይ ደግሞ ጥንቃቄ ያስፈልጋል። የሚያጸድቀውን ከያዝን ከዚያ በኋላ ወደ ልማት ነው ማምራት። ልማት ምንድን ነው? እግዚአብሔር ይህችን የሰጠን ምድር እንድናለማት እንድናበጃጃት ይፈልጋል። አዳምን ፈጥሮ በገነት አኖረው፣ እዚያም አስቀጦ ሄዶ ገነትን እንዲጠብቃት እንዲያበጃጃት አድርጎታል። ይህ የሰጠን ገነት የሆነች ምድራችንን ማልማት ያስፈልጋል። የሁላችንም ትኩረት እዚህ ላይ መሆን አለበት። እንደሰፈርንበት መልክዓ ምድርም ደግሞ ከሆነ ይህች ያለንባትን ሀገር ለማልማት ኦርቶዶክስነትን አይጠይቅም፣ እስላም መሆን አይጠይቅም፣ ፕሮቴስታንት መሆን አይጠይቅም፣ ካቶሊክ መሆን አይጠይቅም።
ኢትዮጵያዊ መሆን ነው። ኢትዮጵያዊ ከሆነን የጋራ ልማት ያስፈልገናል። ልማት አይጋጭም። ልማት እርስ በርሱ በምድሩም አይጋጭም፣ ከእግዚአብሔር ቃልም ጋር አይጋጭም። እንደው ይሄ ከነበርኩበት አካባቢ ሳነጻጽር የሁላችን ትኩረት መሆን አለበት ብዬ ማስበው እንደ ምክር የምነግራችሁ እሱን ነው። ለመጀመሪያ ጊዜ ከዚህ ሀገር ወደ ፈረንሳይ ለመሄድ ኤርፖርት ስደርስ የእኛን የአዲስ አበባውን ኤርፖርት ዓለም አቀፉን አድንቄ ነበር፣ እንዴት ያምራል ብዬ። ፈረንሳይ ሀገር ደርሼ በአመቱ ለእረፍት ስመጣ ደግሞ እዛው ኤርፖርት እዛ ስገባ ያየሁት ኤርፖርት ሌላ ሆነብኝ። ተመልሼ እዚህ ስመጣ መጀመሪያ ያደነቅኩት ኤርፖርት ትንሽ ሆነብኝ። አዲስ አበባን በጣም የምናደንቃት ትልቋ ከተማችን ትንሽ ሆነችብኝ። ምን ልላችሁ ፈልጌ ነው፣ ያኛው ዓለም በጣም ለምቷል ማለት ነው። ይህች ኢትዮጵያ በታሪክ ከጥንታውያን ሰለጠኑ ከሚባሉት ሀገሮች ስልጣኔን ቀድማ የጀመረች ሀገር ናት። የ3000 ዘመን ነጻነት ያላት፣ እንደና አክሱም እንደና ላሊበላ ያሉ አብያተ ክርስቲያናት በዚያ ዘመን ሊሰሩ ቀርቶ የማይታሰቡ በሰው እጅ የተሰሩ ለማመን የሚያስቸግሩ ነገሮች የተሰሩባት የቀደመ ስልጣኔ ያላት ሀገር ናት። አሁን ግን ስትታይ ወጣ ብሎ አይቶ ለሚመጣ ሰው በጣም ወደኋላ ቀርታለች እና ይህች የሁላችንም ሀገር ናት፣ የሁላችንም መኖሪያ ናት። እውነት ነው፣ መትጋት ያስፈልጋል።
ከወንድሞቹ ጋር እጠብቀዋለሁና ወደ እኔ ይመጣ ዘንድ በሰላም በጉዞ እርዱት እንደተባለው በዚህ ጉዞ ያልተሳተፈ፣ ያልረዳ፣ ያላደመቀ ማን ነው? ማንም። የተንቢ የብሳቢ በላሌዲ ይምጣ እያለ በነቂስ ጉራጌ ሲወጣ ዘመድ ተደሰተ፣ ወገን ተደሰተ፣ ጠላት መግቢያ አጣ። የቤተ ክርስቲያን ክብር በአደባባይ ቀኑን ሙሉ ደምቆ ሲታይ ምን አለ ከዚህ በላይ የሚያስደስት የሚያስታብይ? ለብፁዕነታቸው መልካም የሥራ ዘመን ተመኘን። ወስብሐት ለእግዚአብሔር።